የተከበራችሁ አድማጮቼ፣ ተመልካቾቼ እንዴት ሰነበታችሁ? እግዚአብሔር ይመስገን እኔ ደህና ነኝ። ልጥገበው ይታይ ገላው እባላለሁ። የህብረተሰብ ጤና ስፔሻሊስት እና chief expert laboratory technologist።
አድማጮቼ፣ ተመልካቾቼ፣ የዛሬው የትምህርታችን ርዕስ የደም ስኳርን ለመቀነስ ግራዋን እንዴት እንጠቀም የሚለው ነው። ባለፈው ሳምንት ስለ ግራዋ ጥቅም፣ scientific method ኡ ቢያደርግ ስኳርን እንደሚቀንስ፣ component ኦቹን፣ በውስጡ የሚይዙ ይዘቶቹን አቅርቤላችሁ ነበር። ዛሬ ደግሞ ግራዋን ስንጠቀም በስንት መንገድ፣ በምን አይነት መንገድ እንጠቀም የሚለውን አቀርብላችኋለሁ። ግራዋ የደም ውስጥ የስኳር መጠንን ለመቀነስ የሚጠቅም ተክል ነው አለ። የተለያዩ አዘጋጀት ዘዴዎችን በመጠቀም ለስኳር ቁጥጥር መዋል እንችላለን። ለምሳሌ በአራት መንገዶችን ብናዘጋጅ፣ የግራዋ አዘገጃጀት በአራት መንገዶች ላይ የተንጠለጠለ ነው። በጁስ መልክ እናዘጋጀዋለን፣ በሻይ መልክ እናዘጋጀዋለን፣ በጎመን መልክ እናዘጋጀዋለን፣ በዱቄት መልክ እናዘጋጀዋለን። መጀመሪያውን የግራዋ ጁስን ስንመለከት ትኩስ የዕለት የግራዋ ቅጠል መሰብሰብ ወይም መቁረጥን አስፈላጊ ነው። ከ10 እስከ 15 የግራዋ ቅጠል መሰብሰብ ተገቢ ነው። 250 ሚሊ ሊትር ወይም ደግሞ አንድ ኩባያ ንጹህ ውሃ ያስፈልጋል። እሱን ማዘጋጀት ነው። ለመራራው የሚሆን፣ ግራዋ እንደሚመር ይታወቃል። ለመራራው የሚሆን ነገር ሎሚ መጠቀም ይገባል። ወይም ደግሞ ካላስፈለገ ሎሚ ካልፈለጋችሁ መተው ትችላላችሁ። ሌላው ቅጠሉን በቀዝቃዛ ውሃ ውስጥ ጀፍ ጀፍ ማድረግ አስፈላጊ ነው። ቅጠሉን በማሽን መፍጨት ያስፈልጋል። አንድ ኩባያ ውሃ መጨመር ያስፈልጋል። በሻይ ማጥለያ ማጥለልና ማጣራት ያስፈልጋል። በመጨረሻም ግማሽ ኩባያ በባዶ ሆድ መጠጣት የስኳር መጠንን ይቀንሰዋል ማለት ነው። ሌላው ቅጠሉን ቀቅሎ መብላት ነው። እንደ ጎመን ቅጠሉን ቀቅሎ መብላት አስፈላጊ ነው። ይህ ዘዴ በይዘቱ ከሌሎች ትንሽ የበለጸገ ነው ተብሎ ይታመናል። መራራውም የተሻለ ይቀንሳል ቀቅሎ ሲበላ እንደ ጎመን። ትኩስ የግራዋ ቅጠል መቀንጠፍ አስፈላጊ ነው። በ1 ሊትር ውሃ ማዘጋጀት ያስፈልጋል። ጨው ካስፈለገ አንድ ማንኪያ ዘይት ካስፈለገ አንድ ማንኪያ ዘይት እና አንድ ማንኪያ ጨው ምሬቱን ከባለፈው ይቀንሰዋል ማለት ነው። እነዚህ ሁለቱ ነገሮች አስፈላጊ ከሆኑ ነው። ቅጠሉን በፈላ ውሃ ላይ መጨመር አስፈላጊ ነው። ከ5 እስከ 10 ደቂቃ መጠበቅ ያስፈልጋል። በንጹህ ውሃ ማለቅለቅና መራራው እንዲለቅ እንዲያግዘን በንጹህ ውሃ ማለቅለቅ ያስፈልጋል። እንደ አትክልት ሁሉ፣ እንደ ሌሎች እንደ አትክልት፣ እንደ ጎመን ሁሉ፣ እንደ አትክልት እንደምንመገበው ሁሉ አብሮ ከሌሎች ነገሮች ጋር መብላት ያስፈልጋል ማለት ነው። በየቀኑ እንደዚህ ቢመገቡት እጅግ በጣም ጥሩ ለውጥ ያመጣል በስኳር መጠናችን ላይ ማለት ነው። ሌላው ሶስተኛው የግራዋ ሻይ ነው። ከ5 እስከ 10 ትኩስ ቅጠል መቁረጥ ያስፈልጋል። 2 ኩባያ ውሃ አድርጎ ማፍላት ያስፈልጋል። ቅጠሉን የፈላ ውሃ ላይ መጨመር ተገቢ ነው። ቡል ቡል ሳይል ማለት ነው። ቡል 10 እስከ 15 ደቂቃ መቆየት ተገቢ ነው። ወይም እስከ 15 ደቂቃ፣ እስከ 10 ደቂቃ ድረስ በቂው ነው። አንድ ኩባያ ጠዋት፣ አንድ ኩባያ ማታ የግራዋ ሻይ መጠጣት ስኳርን እጅግ በፍጥነት ያወርደዋል ተብሎ ይታመናል። እንደ ሻይ አድርጎ መጠቀም ያስፈልጋል። ስለዚህ በእነዚህ በአራቱ መንገዶች በ3 ኩባያ በላይ መጠጣት በቀን ውስጥ አይፈቀድም ተብሎ recommendation ተጽፎ እናገኘዋለን research ኦች ላይ። ሌላው የግራዋ ዱቄትን መጠቀም ነው። የግራዋ ዱቄትን ስንጠቀም ግራዋን ማድረቅ ያለብን ልክ እንደ ሳማ፣ ልክ እንደ ሞሪንጋ ሁሉ ፀሐይ ብርሃን በማይደርስበት አካባቢና ጨለማ ቦታ ወይም ቤት ውስጥ ነው የሚገባው። ስለዚህ ዱቄቱን በጥንቃቄ ማስቀመጥ ያስፈልጋል። ደቁሶ ወይም ወቅጦ ዱቄቱን በጥንቃቄ እና ደረቅ ቦታ ላይ ማስቀመጥ ያስፈልጋል። ከዚያ በኋላ ልክ እንደ ሻይ እያጠለሉ እያጠሩ ግራዋን አትክልት፣ የግራዋን ቅጠል በአራቱ መንገዶች ከተመቻችሁ በአንዱ ወይም በሁለቱ ወይም እየቀያየራችሁ መጠቀም የምትችሉ መሆኑን በዚሁ አጋጣሚ ላሳስባችሁ እወዳለሁ። ጥንቃቄ ያስፈልጋል። እንግዲህ አትክልቶችን ስንወስድ እዚህ መጽሐፍ ላይ የተጻፈ በትንሹ በትንሹ መጀመር ያስፈልጋል። ብዙ መውሰድ አስፈላጊ ባለመሆኑ ምክንያት በትንሽ በትንሹ እየተላመድን እንድንሄድ በትንሽ በትንሹ መውሰድ ያስፈልጋል። የሰውነታችሁን የመቆጣት ወይም ግብረ መልሶቻቸውን መከታተልና ባዕድ ነገር ካለ፣ የተለየ ነገር ካለ፣ ከሰነበተው ከድሮ ከሁል ጊዜው የተለየ ነገር ካለ ያን መከታተል ያስፈልጋል። መድኃኒቱን የምትወስዱ ሰዎች ካላችሁ ወይም metformin የምትወስዱ ሰዎች ካላችሁ እና ግራጓን ስትወስዱ በአንዴው ሊያወርደው ስለሚችል ስኳርን መከታተል እና ስኳርን የተለኩ መውሰድ ይቻላል። ችግር ካለ በጣም ከቀነሰ ስኳሩ መጠጣቱን መተውና ያኛውን መድኃኒቱን መውሰድ ያስፈልጋል። ነፍሰ ጡርና የሚያጠቡ እናቶች የግራጓን አትክልት በሻይም በጁስም በጎመንም መልክ መውሰድ አያስፈልጋቸውም። ሌላው ምቾት ከቀነሰ፣ ጨንጓራ ከነካ፣ ችግር ካለ አሁን ነገር መተው ማቋረጥ ይቻላል ማለት ነው። ስኳርን መቆጣጠር፣ ስኳርን manage ማድረግ እንደሚቻል፣ የሚመቸው ሰው ይሄንን ማድረግ እንደሚቻል። አድማጮቼ ተመልካቾቼ፣ በአገልግሎቴ ከረካችሁ፣ የምሰጣችሁ ነገር እውቀት ካገኛችሁበት፣ ደስ ካላችሁ ይህ ቪዲዮ ለሌሎች አድርሱልኝ። ለጎረቤቶቻችሁ፣ ለወንድሞቻችሁ፣ ለእህቶቻችሁ፣ ለዘመዶቻችሁ፣ ለምትወዱት ለጓደኞቻችሁ በሙሉ አድርሱልኝ። ማህበራዊ ግዴታዬን እወጣለሁ። እኔ የምጠቀም ዘንድ ደግሞ ታግዙኛላችሁ ማለት ነው።
ውድ አድማጮቼ ተመልካቾቼ፣ የዛሬውን ቪዲዮ እዚህ ላይ አበቃ። ጊዜያችሁን ሰውታችሁ ስላዳመጣችሁኝ እና እስካሁን ሰዓት ድረስ አብራችሁኝ ስለነበራችሁ እጅግ አድርጌ አመሰግናለሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ጤና ይስጥልኝ። ሰላም።